ራሱን ነቢይ፣ አሁን አሁን ደግሞ ሐዋርያ ብሎ የሚጠራው፣ ገና 40 ዓመት እንኳን ሳይሞላው በብዙ ሚሊዮን የሚቆጠር ሀብትና ንብረት ያፈራውን እስራኤል ዳንሳ ከፖሊስ ለጥቂት አመለጠ። ሰላም ጤና ይስጥልን የሀበሻ ቶፕ 10 ተከታታዮች፣ እንዴት ናችሁ? በያላችሁበት የምድር ዳርቻ ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁን እያልን ለዛሬ በሃይማኖት ስም የሚነግዱ የዋሁ ምዕመን የህብረተሰባችን ክፍል ላይ በእምነት ሽፋን ብዙ አስነዋሪ ድርጊቶችን የሚፈጽሙ ግለሰቦች የተመለከተ አጠር ያለ ሀተታ ይዘን ቀርበናል። ውድ የቻናላችን ቤተሰቦች፣ ሀበሻ ቶፕ 10 ለማንኛውም እምነት ሆነ የፖለቲካ ድርጅት የማትወግን ገለልተኛ የሆነ ቻናል መሆኗን እንዲሁም በየትኛውም እምነት ቄስም ሆነ ሼክ፣ ኡስታዝም ሆነ ዲያቆን ወይም ፓስተር ሆነ ሐዋርያ በእምነት ሽፋን ህብረተሰባችን ላይ ቁማር እንዲጫወቱና እንዲሸውዱት አንፈቅድም። ስለሆነም በየትኛውም ቤተ እምነት ተወሽቀው ይህንን በሃይማኖት ስም የሚነግዱት ግለሰቦች እየተከታተልን ማጋለጣችንን እንቀጥላለን። ልብ በሉ፣ ይህ በምናደርግበት ጊዜ ከግለሰቦቹ እንጂ ከእምነቱም ሆነ ከእምነት ተቋማቱ ጋር በምንም እንደማይገናኝ ማሳሰብ እንወዳለን። ራሳቸውን የእግዚአብሔር ሰው፣ ፓስተር፣ ነቢይ፣ ሐዋርያ ወዘተ እያሉ ከሚጠሩት መካከል አንዱ የሆነው እስራኤል ዳንሳ ከሰሞኑ ሲደረግበት ከነበረው የፖሊስ ክትትል ለትንሽ ማምለጡ በተለያዩ ቻናሎች በስፋት ተዘግበዋል። ነገሩ እንዲህ ነው። በዚህ ሰሞን ሰኞ ማለትም ታህሳስ 20 2012 እስራኤል ዳንሳ guest house ውስጥ ጸሎት እያደረገ በነበረበት ጊዜ ፖሊሶች በደረሳቸው ጥቆማ መሰረት ሊይዙት ሲሄዱ ከፖሊሶች እጅ ለጥቂት አመለጠ። በተለያዩ ጊዜያትና አካባቢዎች ብዙዎችን ከእምነት የተነሳ በፓስተሮችና ሐሳዊ ነቢያት ስነ ልቦናዊ፣ አካላዊ፣ ኢኮኖሚያዊና ሞራላዊ ጉዳቶችን አስተናግደዋል። አብዛኛው ጊዜ እነዚህ በሃይማኖት ስም የሚነግዱ ግለሰቦች በመኝታ ክፍል ውስጥ እንድጸልይልህ ወይም እንድጸልይልሽ ጌታ አዞኛል በማለት ከአቅም በላይ በሆነ ዋጋ guest house እንዲከራዩ በማድረግ በቀን ከ5000 እስከ 8000 ብር እንዲከፍሉ ያደርጋሉ። ውድ አድማጮች፣ አስቡት እንግዲህ ይህ የሚፈጸመው በእግዚአብሔር ስም መሆኑ ነው። አስባችሁታል? እግዚአብሔር አንዲት ቆንጆ ሴት ልጅ ብቻዋን ክፍል ውስጥ ሆና ፓስተሩ ለብቻ እንዲጸልይላት ሲያዘው፣ አረ ምን አይነት ዘመን ላይ ደረስን? የጉዳቱ ሰለባ የሆኑ ሰዎች አብዛኛዎቹ ሴቶች ናቸው። መቼም ለአቅመ ሔዋን የደረሰች ሴት ደስተኛና በፍቅር የተሞላ ትዳርና ቤተሰብ የመመስረት ሀሳብና ምኞት የሌላት ለማግኘት በጣም ይከብዳል። ታዲያ እነዚህ ሐሰተኛ የሃይማኖት ሰዎች ይህንን የሴቶች ጥልቅ ፍላጎት ተጠቅመው ሴት እህቶቻችን ከአረብ ሀገር ሳይቀር ለፍተው ጥረው ግረው እንዲሁም በሰው ፊት ተገርፈው ያፈሩትን ሀብት እነዚህ አጭበርባሪዎች በሚሰጧቸው የማይሆን የተስፋ ቃልና ውሸት ተታለው የእነዚህ አጭበርባሪዎች ሲሳይ ሲሆኑ መመልከት አሁን አሁን በጣም የተለመደ ተግባር ሆኗል። ከዚህ አለፍ ሲልም በጸሎት ስም የ guest house መኝታ ክፍል ውስጥ ለብቻቸው ሲሆኑ የሚያደርጉት ፈጣሪ ይወቀው። ብዙውን ጊዜ እንዲህ አይነት ጉዳት የደረሰባቸው ሰዎች ለመናገር አይደፍሩም። ከተናገሩም እስከ ሕይወት ማጣት ሊያስከትል የሚችል እርምጃ እንደሚወሰድባቸው በማስፈራሪያ መልክ ይነገራቸዋል። እነዚህ በሃይማኖት ስም የሚነግዱት ሰዎች በማጭበርበር የተገኘ ገንዘብ የታወሩ ናቸው። ለሰውም ምንም ክብር የሌላቸው ጨካኞችና የተደራጁ የማፊያ ግሩፖች እንደሆኑ የጉዳቱ ሰለባ የሆኑ ሰዎች እንዲሁም አብሯቸው አንድ church ውስጥ ሲያገለግሉና አምልኮ ሲፈጽሙ የነበሩ ሰዎች የቅርብ ምስክር ናቸው። በነቢይነት፣ በሐዋርያነት ስምና በእግዚአብሔር አገልግሎት ስም የፈጣሪ ቃል ለራሳቸው ጥቅም በመዋል እምነትን ለሸቀጥ ያቀረቡት እነዚህ ሰዎች አብዛኛው ህብረተሰባችን ለእምነቱ ካለው ቀናኢነትና በጎ ሕሊና በመነሳት የፈጣሪ ቃል በሚሰሙበት ጊዜ ሙሉ በሙሉ ልብን ከፍቶ ይሰጣቸዋል። ታዲያ እነዚህ ሐሰተኛና የሃይማኖት ነጋዴ የሆኑ ሰዎች ያመናቸውን የህብረተሰብ ክፍል ከፍተኛ ክህደት በመፈጸም ዓላማዊ ጥቅማቸውን ያግበሰብሳሉ። ይህ ሲባል ግን እውነተኛ ሆነው በፍጹም ታማኝነት የሚያገለግሉ ፓስተሮች፣ አገልጋዮች እንዲሁም ዘማሪዎች የሉም ማለት እንዳልሆነ ልብ በሉ። ነገር ግን ከእውነት ይልቅ ውሸትን፣ ከጽድቅ ይልቅ ኃጢአትን ጎልቶ በሚታይበት በዚህ ጊዜ እነዚህ ሐቀኛ አገልጋዮች ድምጻቸው በሐሰተኞቹ ተውጦ ብዙ ትኩረት አያገኙም። ውድ አድማጮች፣ በድጋሚ ለማስታወስ ያክል እኛ ይህንን ቪዲዮ ስንሰራ ሃይማኖትን ለማንቋሸሽ፣ ቤተ እምነቶችን ለመናቅ ወይም የግለሰቦችን ስብዕና ለማጠልሸት ሳይሆን በእምነት ስም የሚደረግ ማጭበርበር በመበራከቱ ሁላችንም መንቃትና መጠንቀቅ ስላለብን ይህ ኃላፊነት ደግሞ የኛ የሚዲያዎች ሚና በመሆኑም ጭምር እንደሆነ ለማስገንዘብ እንፈልጋለን።
I am a Prophet Israel Dansa. I am come from Ethiopia. There is a branch in Nairobi. We have a great compound in here. We start our service Friday and Saturday in Nairobi.
በብዙ ቻናሎች በተለይም በየኛ ቲዩብ እና የኔታ ቲዩብ ጉዳት የደረሰባቸው ሰዎች ሳይፈወሱ ተፈውሰሃል፣ ተፈውሰሻል እየተባሉ መድኃኒታቸውን እንዲያቆሙ ተደርገው ሕይወታቸውን ያጡ የቤተሰብ አባሎቻቸው ላይ ጉዳት የደረሰባቸው ሰዎች፣ ጥረው ግረው ያፈሩትን ሀብት ተጭበርብረው ባዶ እጃቸው የቀሩ ዜጎች በእነዚህ የዩቲዩብ ቻናሎች ቀርበው የጉዳታቸውን መጠንና ስፋት በዝርዝር አስረድተዋል። ምን ይሄ ብቻ፣ በሃይማኖት ተቋማቱ ጭምር አንቱታ ያተረፉት እንደነ ቄስ ግርማ ዘውዴ የመሳሰሉት የሃይማኖት አባቶች በሚዲያዎች በመቅረብ እነዚህ ሐሰተኛ ነቢያቶችን አጋልጠዋል። ህብረተሰባችንም እንዲጠነቀቅም አባታዊ ምክራቸው ጭምር ለግሰዋል። በዚህ አጋጣሚ እንደነ ቄስ ግርማ ዘውዴ ያሉ የሃይማኖት አባቶች ሳናደንቅ አናልፍም። እንዲሁም በየቀኑ የሐሰተኛ ነቢያቶችና ፓስተሮች ስራ እየተከታተለች የምታጋልጥ በፌስቡክ ስሟ ሐዋርያ ኤልዳና ሰለሞን የተባለች ንቁ ተሳታፊም ሳናደንቅ አናልፍም። ይህ ጉዳይ የአንድ ቤተ እምነት ጉዳይ ብቻ አይደለም፣ የሀገር ጉዳይ ነው። ጉዳቱም የዜጎች የሀገር ጉዳት ነው። ስለሆነም ሁሉም የሚመለከታቸው የመንግስት አካላት፣ ፖሊስ፣ አቃቢ ሕግና ፍርድ ቤቶች ይህንን ወንጀል ከቤተ ክርስቲያን ጋር በመሆን ተከታትለው እልባት ሊያደርጉለት ይገባል።
ቤታችሁ መርገም ይቆረጣል። ጨለማው ይነሳል። የሆነ ጉዳይ ይለያል። ሃሌሉያ።
ወደ ዋናው ጉዳያችን ስንመለስ የእኛ ቲዩብ እንደዘገበው እስራኤል ዳንሳ ከላይ በጠቀስናቸው ሚዲያዎችና ሌሎች የመገናኛ ብዙሃን ላይ በደል ደርሶብናል ብለው ከቀረቡ ሰዎች መካከል ስማቸው በብዛት ከሚያነሱት መሃል አንዱና ዋነኛው እስራኤል ዳንሳ ነው። ፖሊስም በደረሰው ጥቆማና ክስ መሰረት ከፍርድ ቤት ማዘዣ በመያዝ ክትትሉን ይቀጥላል። ፖሊስ እስራኤል ዳንሳ ሲያገለግልበት ወደ ነበረበት guest house ተጠርጣሪውን ለመያዝ ይንቀሳቀሳል። በዚህ ጊዜ ነው እንግዲህ እስራኤል ዳንሳ ባከማቸው የገንዘብ አቅም ተጠቅሞ በቁጥጥሩ ስር ካደረጋቸው ሰዎች መካከል በፖሊስ እየተፈለገ እንደሆነ መረጃ የደረሰው። ፖሊስ የሚያገለግልበትን guest house ሲደርስ እስራኤል ዳንሳ ቀድሞ በደረሰው መረጃ መሰረት ሊያመልጥ ችሏል። እስራኤል ዳንሳ ለጊዜው ማምለጥ የቻለ ቢመስለውም ከፍርድ ቤት ማዘዣ ወጥቶበት ፖሊስ እየፈለገው ስለሆነና የተበደሉ ሰዎች አቤቱታቸውን በፍትህ አካላት ፍትህ እስኪያገኙ ድረስ ፖሊስ ክትትሉን አጠናክሮ እንደሚቀጥል የእኛ ቲዩብ ከእማኝ ያገኘሁት ያለችውን መረጃ ይዛ ወጥታለች። በቀጣይ ስለዚህ ጉዳይ በዋናነት እየተከታተልን ከተለያዩ ምንጮች የምናገኛቸውን መረጃዎችን አሰባስበን ለማቅረብ እንሞክራለን። ለመሆኑ እስራኤል ዳንሳ ማን ነው? በ1978 በወላይታ የተወለደው እስራኤል ዳንሳ ትምህርቱ ተከታትሎ ሲጨርስ ባንክ ውስጥ በተራ ሰራተኝነት ተቀጥሮ ይሰራ ነበር። አንዳንዶች እንደሚሉት ከባንክ ስራው በስነ ምግባር ጉድለት እንደተባረረ ይናገራሉ። ከዛም መንፈሳዊ አባቴ በሚለው ይዲዲያ ጳውሎስ አማካኝነት የነቢይነት ማዕረግን ተጎናጸፈ። ከዛስ? ከዛማ ምዕመኑን በማጭበርበርና በመዝረፍ ባለብዙ ሀብትና ንብረት በመሆን ገና 40 ዓመት ሳይሞላው በሀገራችን ውስጥ ካሉት ጥቂት ከበርቴ ሚሊዮነሮች ለመሆን ቻለ። ከዛስ? ከዛማ አሁን በፖሊስ እየታደነ እግር አውጪኝ ብሎ ፈረጠጠ እንላቸዋለን። በነገራችን ላይ ክቡራን አድማጮች፣ እነ እስራኤል ዳንሳ የመሳሰሉ ሐሳዊ ነቢያትና አገልጋዮች ከፍተኛ የሆነ የገንዘብ አቅም ስላላቸው ብዙ ጊዜ ያላቸውን የገንዘብ አቅምና ኃይል በመጠቀም በርካታ የክስ ፋይሎችን አዘግተዋል። አንድ ፋይል ለማዘጋት እስከ 500 ሺህ ብር ሊከፍሉ ይችላሉ። ስለሆነም አሁንም ፖሊስ የጀመረውን እርምጃ በእንደዚህ አይነቱ አስነዋሪ ተግባር ተጠልፎ ላለመቅረቱ ምንም ዋስትና የለንም። ስለሆነም ጉዳዩ ሁሉም እንዲያውቀው በትኩረት እንዲከታተለው ለማድረግ ይህንን ቪዲዮ እንዲሁም ሌሎች መሰል ቪዲዮዎችን share በማድረግ ህብረተሰባችንን ይነቃ ዘንድ አደራ ለማለት እንወዳለን። ፈጣሪ ሀገራችንና ህዝቦቿን የበግ ለምድ ከለበሱ ተኩላዎች ይጠብቅልን። በዚህ አጋጣሚ ለቻናላችን አዲስ ከሆናችሁ subscribe በማድረግ አበረታቱን። ስለተከታተላችሁን እናመሰግናለን። ሰላም ጤና ይስጥልን።